ጀምሬዋለሁ፣ ጨርሱት። ጀምር ያላችሁን በሙሉ document አምጡ። አያገባኝም። አትጨክንም። መጨከን ምን አይነት እንደሆነ ታየዋለህ ከዚህ በኋላ። እንደ ኦሮሞ ጨካኝ የለም በዚህ ምድር ላይ ልንገርህ። ትዕግስቴ አልቋል። ሁሌ ለእኔ ጉድጓድ ስትቆፍር አንተን ደግሞ አርቆ መቅበር ብቻ ነው። እድሜ ለጀርመን ህግ። ቀብረኝ ስትል ቀድሞ የሚቀብር ህግ አለ። በዛ፣ በጣም በዛ፣ በጣም። ሄቨን ሊያሰድበን ይጠራታል። ሄቨን ነይ ቀጥቅጭልኝ።
አዎ፣ ፍሬም በፌቨን ነው ማስቀጠቅጣት እያለ ነበር እኮ።
እኔንም ጭምር ነው እንጂ ነይ ቀጥቅጭልን፣ አፋቸውን አንችልም። ትልቋንና እብዷን እያለ።
ከሱ በላይ እብድ አለ እንዴ? መንግስት ያላወቀው
ተሳዳቢ ነኝ እንዴ?
ለምን በደንብ መንግስት ያውቀዋል፣ በደንብ ያውቀዋል። ግን አዋጭ ስላልሆነ የእሱ እብደት በትክክል የችግር እብደት ሳይሆን aggressive ነው።
የእሱን እብደት።
ወይ እስር ቤት ነው መግባት ያለበት ወይ deport ነው መደረግ ያለበት። ይሄንን እኮ ያውቀዋል።
የስድብ page ማለት ነው።
ሴት ልጅን በቦክስ መጥቶ ሴት ልጅን በቢላ ምናምን ነገር አይቻልም። Europe ና አሜሪካ።
ትለያላችሁ። ለማንኛውም
ኤርትራ መግባት የማትችል ከሆነ እስር ቤት ነው የምትገባው። የኤርትራ pass ተቀባይነት ከሌለ ወደ እስር ቤት ትገባለህ። ወይ ኢትዮጵያ ተቀባይ ወደ እስር ቤት ትገባለህ። አይደለም?
ወይ ፈጣሪ።
ለዛ ደግሞ እህት ማስረጃ አለች። እህት በሰላም እየኖረች አንተ የምን case ኖሮብህ ነው እዚህ የምትኖረው ነው ጥያቄው። ለዚህ ከመጨረሻው እከራከርሃለሁ።
እሺ ቆይ ትጠይቀኛለች፣ ይቅርታ አትጠይቀኝም? አሁን
እኔ ለማንም ይቅርታ አልጠይቅም። ፌቨን፣ ለማንም እኔ ይቅርታ የፈለግሽውን ማድረግ መብትሽ ነው።
ተታተው አልኳችሁ፣ ተታተው በቃ።
እኔ ማንንም ያስቀየምኩት የለም። ይቅርታም አልጠየቅሽም። እንደፈለግሽ አድርጊ። ለምን ስት post ቺ ውለሽ አታድሪም? እኔ ምን አገባኝ? ከእኔ ህይወት ጋር ምንም አያገናኘውም። ለመድኩሽ።
እናንተ ለሰው ብላችሁ ጥቅም እንኳ የተፖሰተው ነገር እኮ ገንዘብ እንኳን ቢኖር
ፌቨን?
ሁለታችሁም አጥፍታችኋል። በሰው እየተመራችሁ ሁለታችሁም በልጅ ተዛዝታችኋል። Yeah፣ በቃ stop። ሁለታችሁም ተዉት። መተው ነው የሚያዋጣው። ትልቅ ጉዳይ አለ። የሚያርድ የሚቆርጥ አሲድ ሊደፋ የመጣ ስላለ እሱን እንነጋገርበታለን።
ራሷን ችላ እኮ ከኔ ጋር መጠላት ትችላለች። ልጄ ጋር ማን ድረሻ ናት?
አንቺ ልጆች ስትሳደቢ በቂ እናት አይደለሽም። መንግስት ወሰዳቸው አለልሽም። ሲጀመር መንግስት አይደለም አባታቸው ቤት ነው የሚያድጉት እነዚህ ልጆች።
ኧረ ተይ ፍሬ አትዋሺ።
መንግስት የሚቀማሽ አባት አይኖራቸው ነው እንጂ አባታቸው ልጆችን እያሳደገ እንደዛ ማለት አይጠበቅብሽም ፌቨን።
ምንም ምንም ልጆች ማነው መጀመሪያ ያለው እኮ አንቺ ነሽ። እኔ ጭራሽ አንቺ ልጅ
Nein, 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 nein ፌቨን፣ no፣ ይሄ mistake ነው። እኔ ሰውን attack አላረግም ዝም ብዬ ካልነኩኝ እኮ ይሄንን በደንብ ታውቂዋለሽ።
በነገራችን ላይ ጥሩ በርካሽ የሚተረጉም አስተርጓሚ ጀርመን ሀገር ውስጥ ርካሽ ካለ በዚህ አጋጣሚ address እፈልጋለሁ። ሁላችሁም እዚህ teuer ናችሁ።
Teuer ናቸው። ተመችቶኛል።
ወይም የመንግስት ተረጂ ካልሆነ በስተቀር ምንም
Thank you guys, commentator ኦች፣ love you so much። ፍቅራችሁ ይበቃል።
አቅም የላችሁም። Commenter ብቻ መጻፍ እኮ ነው። እኔ ደግሞ አላከብራችሁም።
አቅም ህዝብ እኮ ናቸው።
አፍ ብቻ መጻፍ ብቻ እጃችሁ
ምን አረጓችሁ? ህዝቡ ላይ እናንተ ምን አረገ? ህዝቡ ምን አረገ? የእኛ ቲያትር ቁጭ ብለሽ ላይ copy link አድርጉ።
አልሰማችሁም። Comment
ህዝብ አትንኩ። ያ ህዝብ ቅጣት የሚሰጠው ህዝብ ነው። እያየ ማን ጥሩ እንደሆነ፣ ማን መጥፎ እንደሆነ፣ ማን ጥሩ እየሆነ የሚቀጣው ህዝብ ነው።
Comment ጻፈች አልጻፈች አዳሜ ታውቃታለሁ። እጇ እስከሚደማ ድረስ ብትጽፍ እኔ ምንም አይመስለኝም። Because ስለማላውቃት። ጎበዝ ከሆነች ወጣ መቀጥቀጥ ወይ መጠላት ነው ከሰው ጋር። ዝም ብሎ በዝም ብሎ መቸክቸክ መቸክቸክ ምን ዋጋ አለው?
እኔ የምለው ያቺ ደግሞ ሮማን የምትባል ሴትዮ ምን ሆና ነው እንደዚህ የሚያደርጋት? በቃ ጉራጌ ከተባለ are you serious? የአንቺ ልጅ እንደዛ ሆነች ስትባል እኮ ምን ከአንቺ ጋር እንኳን ጸብ ቢኖረን ከአንቺ ጋር ነን የቆምነው። Okay፣ ከሱ እሱን እንኳን አይነካም፣ ግን ከሆነም ደግሞ ህግ ይፍረደው።
ሲጀመር ልጇን የደፈራት ባሏ ነው አሉ ሰክሮ ማርያምን።
ቆይ።
ያ።
ቆይ፣ መጀመሪያ አጣሪ ነገር ለምን ትላንትና ከኔ ጋር ሆነች? ለምን ከዛ በኋላ ደግሞ ከሱ ጋር ተጫወተች? ቆማ ስታዩ አውጣት አላችሁ። ብትፈልገው እኮ 7 ዓመት እኮ ታውቀዋለች። ስለምታውቀው ንቃው ነው ከእሱ የተሻለውን ጓደኛ የያዘችው። ስለምታውቅ ከበፊት girlfriend ኡ ጋራ ምን እንደነበረ ስለምታውቅ፣ ከኔ ጋራ ደግሞ እሷ ንቃ አይቶቹን እኮ ነው ያዝኩት። አላቅም፣ እኔ ሂጅ አላቅም፣ አላቃቸው። አንድ ሁለተኛ ነገር ስደቢልኝ ያልሽ የለም፣ አግዥልኝ ያልሽ የለም። ፍሬን አውጥተህ ፍሬ ጋር እንዲያርገህ ምናምን ምናምን እኔም ብያታለሁ። እያወራን ነበር እኮ ከእሱ ጋር የነበረች ማታ እኔ እና አንቺ እያወራን አልነበር? ወረቀቱን ወስደሽ ስጪው ደብዳቤው ወይ ላምጣልሽ ነው የሆነ ቦታ ልስጥሽ አላልኩሽም?
ብለሽኛል።
መቼም በእንጨት እንዲህ በመቆንጠጫ ነው እንዲህ በመቆንጠጫ ታውቋለች። ማላቋ ገገማዋ እኔ ነኝ የገባሁበት። አይ ሁለት አላልሽ። ከዛ ደግሞ ሄድሽ ብቻ 5000 ሰው ይሰብሰብ። እኔ እና እሷ እኮ በቁንጣ ብንሆን እኮ እዚህ ጋር 18,000 ሰው ይመጣል። ቆንጆ ቂጣችንን እያሳየን፣ ቆንጆ ፊታችንን እያሳየን ምን አስኬዶሻል? እቺ ፍሬ ልጁን ተውት ምናምን። እኛ እኮ ልብሱን እንዲያዝረክርከን እኮ ነው የጣልነው። እኔ እኮ guys ሰውን በፍቅር ማናገር እኔ ሰውን አልጠላም። ምናልባት አሁንም አልጠላም። ጥላቻ ማለት መጥፎ ነው። ጥላቻ ማለት መበቀል ማለት ነው። ጥላቻ ማለት በሽታ ነው። በቃኝ ነው ያልኩት። በቃ ጠገብኩ። ለመጥላቴ ምስክር መሆን ያለበት በስነ ስርዓቱ ስላወራው ነው፣ በስነ ስርዓቱ ስለተናገርኩ ነው። ይሄ ሌላ ነው፣ life ደግሞ ሌላ ነው። የሰው ህይወት አይበላሽ ብዬ እስከ ትላንትና ድረስ ስለተናገርኩ ነው። እንደዛማ ከሆነ okay፣ የሰውን ህይወት ለማበላሸት ደግሞ ምንም ችግር የለውም። ህግና ህግ አለ። እኛ የለመንነው አድርገው አንድ ደግሞ አለ ጅል አልላቀቅ ብለው አሮጊቶቹ። Are you serious? እንደ ጢባጢቤ ከአንድ ሽታት አንድ ሽታት ከአንድ ሽታት አንድ ሽታት ሴቶች የተቀባበሉት ማን ነው አልቀበል ያለ? ማን ነው የፈለገው? ብንፈልገውስ ፖሊስ ጠርቶን ገላግሎን እንል ነበር እንዴ? አንልም። አድርገን ይዘን ቁጭ እንል ነበር። ምን ሆናችሁ ነው ሴቶች? ምን ሆናችሁ ነው ሴቶች? እሱ እኮ ጨዋ ነው ስትሉ እኔ ለእናንተ አፍራለሁ። እሱ እኮ ነው ማሜ እንኳን በሌላ ነው ያየሁት ብላለች። ደግሞ አንቺን አይደለም። እሱ እኮ አይናገር። እኔ ለእናንተ አፍራለሁ። በጣም ነው ያፈርኩባችሁ። በታሪካችን እኔ ራሴ የማፍርበት በሚዲያ ታሪክ እነ ጆከርን አይተናል። በፖለቲካ ቁጭ ብድግ ሲያደርጉ እነ ማሜን አይተናል ቁጭ፣ እኛም እንደዛው። ግን አብሯት የተኛትን ሴት፣ ከመሬት ላይ ያነሳቻትን ሴት፣ ፓንት ገዝታ የሰጠችውን ሴት፣ እኔ እንኳን ባብድ፣ እኔ እንኳን መጥፎ ብሆን የዚህን ያህል ያዋረደ በኢትዮጵያ ምድር የለም፣ አይኖርምም። እኔ ብዋረድ ኖሮ፣ እኔ ራሴ ማነቅ ቢኖርብኝ ኖሮ በዚህ ልጅ ነበር ማነቅ። የለም የለም። ይሄንን ነው እንደ ንጉስ አድርጋችሁ የምታዩት። Okay፣ ችግር የለም። ስሆነው ብሆን ኖሮ፣ እሱ ያለኝን ብሆን ኖሮ ይሰማኝ ነበር፣ ግን አልሆንኩም። እውነቱን ለመናገር ደግሞ ማን ሆኖ እንደምናየው እናየዋለን። ምክንያቱም አንድ እውነት አለ፣ ሁለተኛ ፈጣሪ አለ። የዚህን ያህል ግን ስታሽቃብጡ ማየት ነው የዚህን ያህል ቦታ ስትሰጡት ማየት ወንጀለኛን ምን ያህል ለማበረታታት እንደምትፈልጉ። እኔ እውነት ክሱን ላውረድልም እውነት መስሏችኋል? በጣም ባለጌ ነኝ። እንደ መያዣ ነው ያስኩትኝ ክሱን መቼም አላውርደው። ምክንያቱም ህይወቴ እዛ ጋር ነው ያለችው። የእሱም እንደዛው የሚማርበት ይቅርታ የሚልበት እሱ ባጠፋ ቁጥር እንደ ሌሎቹ ሴቶች እምተው ልጅ አይደለሁም። ተናግሬያለሁ። ምንድን ነው ያልኩት? ሽማግሌ ተሰብስቦ ጠበቃ ጋር ሄደን የምትናገረውን ተናግረ ይቅርታ ካላልክ በስተቀረ እኔ እናንተ ነወይ አይሆንም። Respect ሌላ ነው፣ ፍቅርም ካለ ሌላ ነው። ህይወቴን ግን እፈልጋታለሁ፣ ክብሬን ግን እፈልገዋለሁ። ይህንን የተናገርኳቸው። አይ እቀጥልበታለሁ፣ እየተሳደብኩ እቀጥላለሁ፣ ሞራል እየነካው እቀጥላለሁ። አካባቢያቸው ላይ ያሉትን ሰዎች በሙሉ እያነካካው አልፌ ተርፌ ደግሞ ልጆቿ ላይ እተዋለሁ። ማንም እናት ይህንን እየሰማች ዝም ካለች እናት ሳትሆን በግት። እኔ እንኳን ብሆን ለልጆቼ guaranteed ያስፈልገኛል። ህግ የያዘው ነገር ስለሆነ እኔ ለዚህም ነው ተጨንቄ አንድ ቀን ሆስፒታል ያደርኩት።
ምክንያቱም ጨነቀኝ። ምን እንደሚመጣ አውቀዋለሁ። እኔ ላይ ምን ያህል costed እንደሚያደርገኝ አውቀዋለሁ። እሱን ምን ያህል costed እንደሚያደርገው አውቃለሁ። የሚመጣው ፍርድ ደግሞ ትክክለኛ ፍርድ እንደሆነ ስለማቅ አልፎ ተርፎ ደግሞ ትላንትና የዛሬ ሳምንት እንደዚህ አይሆንም። አሁንም ደግሞ ለማሰደብ አይሆን። እኔ ይኸውላችሁ እዚህ ጋር ከእናንተ ጋር እያወራሁ እዚህ ጋር ሙሉ record አደርጋለሁ። ሙሉ record ነው የማደርገው። ሙሉ record አታውቁኝም። የመጣውን አህያ ንዳው እነዳሻለሁ። እንነዳዳለን። እልህ መስሎኝ ስንት ዓመት በሙሉ ውጭ ያስቀመጠኝ መግማማት ነጋ ጠባ። የኢህአዴግን መንግስት እንኳን እንዲያልፈራ ነው። ስንነሳ ምን አሉ? ስንነሳ ምን ተብሎ ይሆን? ስንነሳ ስም ማጥፋት document ን ይዛ እንደዚህ ሆና እንዲወጣ በውስጥ የሚይዝታው ራሱ በቂ ነው። ንቀሽ አንቺ እኔ ንቅ ያልተው ልብስ ሲቀመጥ ይሸታል።
ብዙ ጊዜ ያስቀምጠሽ ይሆናል ቁም ሳጥን ላይ።
አረ እንትን ነው፣ ሻንጣ ውስጥ ነው የተደረገው።
ያ እምቅ እምቅ ይላል ሻንጣ ውስጥማ ከሆነ። ሙሉዬ እንኳን በሰላም መጣሽ። ላስገባሽ ሶስቴ ጎተትኩሽ እምቢ አለኝ እኮ።
ያ ኔትወርክሽ ነው። ስሚ ፍሬ፣ በማርያም comment እያየሽ ከነሱ ጋር እንዳትመላለሽ። እሺ፣ ማንም ሲመንጥ ሲልሽ ንቀሽ ታያቸው። የኔ ቆንጆ ማርያምን comment በተለይ ነው አውቀው ነው።
ምንም አውቀው አይደለም። ትክክለኛውን ነገር ነው የሚናገሩት። ምንም አውቀው አይደለም።
Nein፣ አንዳንድ ሌላ እሷን የሚሰድቧት nein፣ እሱንማ እኮ አይደለም።
እየተሳደበ እነሱ እዛ ቁጭ ብለው ሲሳደቡ የሚሳደበውን ነው እዚህ ጋር የሚሉት።
Nein፣ ስለ እሱ እኮ አይደለም። ራሷን በ person እንደዚህ የሚሰድቧት አሉ እና እነሱን ንቃ መተው የለባትም ጂጂ ሲሰድቧት ራሳቸው የሚሰድቧትም መናቅ
እኮ እንደ ድሮ አይደለም እኮ የኔ ቆንጆ፣ ለምጄዋለሁ እኮ ሚዲያውን፣ ምንም አይመስሉኝም።
አይ እነሱ ይመስለኛል ወደ በፊቱ እንዳይጨንቅሽ ምናምን ምናምን ነገር።
No, no, no፣ በፊቱ ከልጆቼ ጋር ተደማምሮ ምናምን ነው ሙሉዬ። አሁን ምን አለኝ? ነፃ ነኝ እኔ። ምን የሚያጨናንቅ life አለኝ?
ልጆች አባታቸው ጋር ናቸው ያሉት። ምንም አይሆኑም።
ልጆቼ የተሻለ ህይወት እየኖሩ ነው። ስለዚህ
የዛኔ ትዝ ይላችኋል። ተው ይቺ ልጅን አታባብሷት ተው ስል አይደል አልነበር? አሁን the same ነው ነገር ነው የምታደርጉት እሱ ላይ the same ነገር ትሄዱና አንተ እኮ አሁን ለእሱ በጣም እንትኑ በቃ የተሰቀለ እሱ እኮ በቃ እንትን ያለ አንተ እኮ ማለት እኮ አንተ እኮ ማለት እኮ እሷ እኮ እኔና እናንተ የፖለቲካ case አለብን። እንዲሁም እኔ የዛን ያህል የሚጠላኝ የለም፣ ምክንያቱም እውነቱን ስለምናገር ዋላ ብዬ እኔ ቆንጆ
ጂጂዬ በቃ ይመቻል።
አንተ እኮ ማለት እንዲህ
ተው በቃ ደህና ዋሉ፣ ደህና ደሩ።
ታረቃችሁ።
ሰላም ነው። ናይ ቆይ ቁጭ በይ በእናትሽ።
ታረቅሽ ተይ በል።
እናስብበታለን።
አጥፊው ደግሞ እንትኑን አጥፊ ይሄ ለጠፍሽውን አጥፊ። ምንም አይጠቅም፣ ይታወቃል። ታናግረናለች። እግዚአብሔር ልብ እኔማ ቢቻል ይሄ ችግር ባይኖርም ፈቃድ ቢኖራት አብረን ሄደን እሷን ወደ ጸበል እኔ ወደ ቤት ቤት ደስ ይለኛል።
ሙሉዬ እንዴት ነሽ?
አለሁልሽ። ሰላም ነው።
አለን አለን።
ሁላችንም ጸበል ያስፈልገናል።
እንደውም እንደዚህ በቃ እንትን ቢደረግ እዚህ ሀገር ላይ ጥሩ ነው። ጸበሉ ቢመጣና በ plane ቤታችን እንትን ይበልብን።
ሄለን የአሜሪካኗ ናት። ቆይ አንድ ጊዜ የምታርጉ የአሜሪካኗ ናት። የጀርመን እብድ እናንተ እንጂ እኔ አይደለሁም። እኔ ጂጂ እብደትም የለኝም። ሄሉን ትንሽ አይሰራም። እሷ ናት መሰለኝ አይደል? ቂጦ ናት ሄለን ቂጦ ፍሬ ሄለን ድሬ ናት።
ለንቂጦ አይደለችም። ያችኛዋን እኔ አላውቃትም ጂጂ።
የአሜሪካኑ አይደለችም።
I think fake account እኮ ነው ጂጂ ያስገባሽው።
እከክ እከክ።
አረ 170,000 follow አላት ግን።
ታዲያ እንዴት ነው fake የሚሆነው?
ሄለን ድሬ ናት። ሄለን ድሬ ናት።
አብዲ ካለች አስገቧት። ሮሚ ቁጭ ብለሽ አትይ፣ ቁጭ ብለሽ ታረሚ እስቲ። ልክ ኢትዮጵያ ሄደሽ አሁን ኢትዮጵያ ያንን ሁላ ሳታይ ነበር አደለ? አዳነች አልቀረችሽ፣ አብይ አልቀረሽ፣ ጥሩ ስትይ ነበረው። ጠይቂ። ወይዘሮ ሮማን ቁጭ ብለሻል፣ እያየሁሽ ነው። በሰው የሚቀኑ ስሚ፣ ማን ነው በቶርቶራ የሚቀነው? በእናትሽ ይህ ታሪኩን ነግረንሻል። ማን ነው አንቺ ቢዝነስ ስለምት የትኛው ቢዝነስ ምን የምታውቂው ነገር አለ? የተወራልሽ በሙሉ ባክ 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 ባክ። ኧረ የእኔ መቤት እንደው ልብ ግዢ። ይሄ ይኸውልሽ፣ ይሄ አገር አይደለም፣ ሀገር የጋራችን ነው።
እየሰከረች እኮ ነው የምትገባው። ለዛ ነው ጂጂ አትፍረጅ።
ሀገር የጋራችን ነው። በሀገር እኔና አንቺ ልንጓደድ እንችላለን፣ ልንጣላ እንችላለን። የጋራ ነን። ወንድ ግን የጋራችን አይደለም። Okay? ለእኔም አስቢ፣ አንዱን ስታሞግሺ ለአንዱ አስቢ። አታውቂያት ጉራጌ በምኗ ጉራጌ መስለሽ ነው? አይደለችም። ዘመዴ ናት አይደለሽም። መቼ ነው አንቺ ሴትዮ ልብ የምትገዢው? መቼ ነው እንደ ትልቅ ሰው የምትሆኚው? እንደ ትልቅ ሰው ሮማ ኧረ ተይ። ማበድ መጨፈር ምናምን እሱ okay፣ ግን ለምትናገሪያቸው ነገሮች በቃ አለ አይደለ የሆነ level ቢኖርሽ ጥሩ ነው። Limit ቢኖርሽ ጥሩ ነው። ነገ ደግሞ ስታውቂያት ልትሰድቢያት ነው ሴትዮዋን። ሳላቅ ነበረ እንዴ እንዲያልኳት ልትይ ነው። ነይ እንዲህ በሆንሽ ቁጥር፣ እንዲህ ባረግሽ ቁጥር ያ ያለ ቦታ ቦታ ትሰጪና ተስፋ ታምቂውና ያ ተስፋ ባዶ ሆኖ ንፋስ ሲሆንበት ሌላ ቦታ ነው የምትገቢው። እኛ አብረን እየኖርን የሰማነውን ብትሰሚ ግን እኛ አያገባል። እንደ ሴት ማንም የፈለገውን ሆኖ መኖር ይችላል። ባዶን ያመነ ራሱ በራሱ ይፈርዳል። እኛ እየሳቅን ነው፣ እኛ እየሳቅን ነው። አራት ልጆች በውስጥ በዋትሳፕ ድክም እያለ ነው። እና ወይዘሮ ሮማን እባክዎት እባክዎት እኔ የምለምናችሁ አሁን እኔ ከእናንተ ጋር አንቺ ተይ፣ አንቺ ተይ፣ አንተ ተው፣ እኔ በጣም ያስጠላል። ምክንያቱም የሰው ልጅ ራሱ መመከር አለበት። ራሱ ከትላንትናው መማር አለበት። ትላንትና ምን አጥፍቻለሁ? ዛሬስ ምን ባረግ ነው የሚያዋጣኝ? የሆነ ነገር ሲሆን ኧረ ተው፣ እኛ ሁል ጊዜ እኔ ተው ስልኖር ነው። ጠይቂ በይ ሞቅ ባለበት እየሄድሽ በሙላ እኔም ጋር መተሽ ምንም ነገር እንድትናገር አልፈልግም። ነግሬሻለሁ፣ ታይ ብዬሻለሁ። እኔ ጋር ስትመጣ እንዲያውም ገባሽ?
እንዲህ እኮ ነው አይ ምከክ
ተከበሪ፣ በቃ ተከበሪ። ደስ ብሎናል፣ አግብተሻል፣ በቃ ደስ ይለናል። ግን አልፈሽ አትንኪ። ምክንያቱም ታብሻ እንደ እናት እንዲያውም አንቺ ተረጋጉ። እሷንም እንደዚያ እሷንም ብለሽ እኛን ራሱ ለእሱ እናት ብትሆኝ ነው የምልሽ። ለነገሩ ወንድምሽም ሊሆን ይችላል፣ ያው ሕፃን ነኝ ስለሚል ማለት ነው። እናንተ ማለት እኮ አብራችሁ የምታድጉ ናቸው። እናንተ ማለት አንቺ እንትን ነሽ፣ መላኩ ገብርኤል ነሽ፣ የእነሱን future የምታይ ከሌላው ጋር ማደግ ካቃተው ከነዚህ ጋር አልተውት ያሉት እነዚህ አሮጊቶቹ። ኧረ እባክሽ የማን ቂጥ የተሸበሸበ ይመስልሻል? አንቺ 55 እና 52 ስንት ዓመትሽ? 56 54 ዓመትሽ ነው። ያንቺን እግር አይተሸዋል? 30 ነኝ የሚለውን ቂጡን እና እግሩን አይተሸዋል? እኛ ተመልሶ አይመጣም። Are you serious? Are you serious? ማን ተመልሶ የትኛዋ ሴት ናት ተመልሳ የምትቀበለው እንደዚህ አይነት ወንድ? እናንተ ከባሎቻችሁ ጋር ስትለያዩ ባላችሁ አሁን እኔን ራሱ እንድቀብረው ነው አይደል የፈለጋችሁት? ለምን እናንተ የለመዳችሁት ከባሎቻችሁ ጋር ስትለያዩ ለባሎቻችሁ መልካም ነገር ጥሎ መሄድ አልለመዳል። እሱ እንደዛ እንዲሆን ነው አይደል የፈለጋችሁት? Bingo, you welcome። እናንተ አይደላችሁ የመራችሁት? እናንተ ስለመራችሁበት እናንተ ወደ መራችሁበት ገደል እንዲገባ አይደል የፈለጋችሁት? Petition እኛ እስካሁን ድረስ ልንገርሽ ቀጠሮዬ ከ7 ቀን በፊት በ21 ቀጠሮ እሱን በሙሉ አሳልፌ ነው last week በ24 ቀጠሮ እሱን አሳልፌ ነው ከትላንት ወዲያ። አይ እናንተ የምትወዱት ምንድን ነው? በ social media በላይ እኔ ልንገርሽ፣ ለእኔ ስድብም ዛቻም ድብድብ ምትም አንድ ነው። እኔ የተናገርኩትን ያደረግኩትን ነው። ባዶ ቂጥ ማለት እችላለሁ፣ መብቴ ነው። ስድብ አይደለም። የተሸበሸበ ፓንት ገዝቻለሁ፣ መብቴ ነው። በዚህ ሀገር ስድብ አይደለም። አርግሻለሁ ስትይ ግን ስድብ ነው። አሲድ እደፋብሻለሁ ስትይ ስድብ ነው። ይህንን ለይተሽ የማታውቂ እንደ የዛኔ ታይዋለሽ። እንግዲህ ማን ምን እንደሆነ ታይዋለሽ። እንደዛ ነው እናንተ የለመዳችሁት። እናንተ ከ boyfriend ኣችሁ ጋር ስትለያዩ thank you ተብሎ በቃ ለጠፋው ነገር bye እናንተ አታውቅም። ስለዚህ ወደዛ መንገድ እንዴት ነው አይደል የፈለግሽው? You welcome, you welcome። እኔ እኮ በፊት ሚስቶቹ እኮ እንደዛ ሲላ አከሌ ናት ያደረገችው፣ አከሌ ናት እንዲህ ያለችው ሲል stop ነው፣ stop, stop። የመጣውን አህያ ንዳው አይደል ያልሽው ጂጂ ዘብለው የመጣውን አህያ እንዴት አድርጌ እንደነዳው ዘር ማንዘር ያሳይቶሻል፣ አሳይሻለሁ ማለት ነው። አሁን ነው የባለኩብሽ። አሁን ታውቂኛለሽ ማንነቴ። አንቺ ወደ ሌላ ስትወስጂው እኔ ቁጭ ብዬ የማዳምጥሽ መስሎሽ ከሆነ የመጣው አህያ እንዴት እንደሚነዳ፣ አህያ መንዳት ደግሞ ለእኔ ተይው፣ የኔ ዘመዶች ናቸው አህያ የሚነዱት አይደለም። አህያ እንዴት እንደሚነዳ አሳይሻለሁ። ታዋጭለታለሽ። የዛኔ ምን መዋጣት እንደሚችል ቆንጆ ጠበቃ
ደግሞ እኮ አዲስ አበባ ሆኖ አፏን መክፈቷ ይቺ ኮተት መሀይም እከክ እከክ ብያታለሁ።
አበዛችሁ። ልትዝናኝ አይደለም እንዴ? ምን ታደርጊያለሽ? Social media ላይ ፉን ፉናቲ ሙስኪሽን ይዘሽ ቡናሽን ይዘሽ ወደ ሌላ ሀገር አትወጭም። እፎይ አትይም። ትመጭል እኔ እራሱ ትላንትና ነግሬሻለሁ። መቀለ ትመጭል ተዝናኝ፣ ሁሉም ነገር ignore አድርጌ ብዬሻለሁ። አይደለም አትዝናኝ። ምን አገባሽና ነው አንቺ እኔ አሮጊቶቹ አንተ እኮ እንዲህ ነህ። Are you serious? አቅፈሽ የተኛሽ እኮ ይመስላል እኮ እንደዛ ብለሽ ስታወሪ ምን አረግ ነው እኛ?
ደግሞ ልጁ የአሮጊት ማዕት እኮ ነው የከበበው ዛሬ።
መቼ እሱ ከአሮጊት ጭን ወጥቶ ሲያውቅ ነው? መቼ አሳየነው? እኛ እኮ አሳየነው እኮ ያልነው እኮ አንተ ወንድ ከሆንክ፣ ትክክለኛ በራስ የምትተማመን ከሆንክ እኩያህ ጋር ሄድና አሳየነው። የዛኔ እኛ ያ ያችም ትመጣለች። በቃ እኔ እኮ አፍራለሁ እኮ፣ እኔ ለራሴ እኮ አፍራለሁ። አሁን እኔ እስካሁን ድረስ የሚደረገው ነገር የሚያኮራኝ ይመስላችኋል እንዴ? በጣም ነው የማፍረው፣ ያሳፍረኛል። ባዮ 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 ጠብ ይላል አይሞላም ጠብ ግን ታዝኛለሽ። እኔም ራሴ perfect ከኔ በላይ ላለው ደግሞ እኔ ባዶ ነኝ። እኔን እኮ ባዶ ነሽ የሚል ደግሞ ወንድ እኮ አለ። አይ ጂጂም ባዶ ነሽ ይሉኛል እኮ። ግን አንዳንድ የላይ ሆነሽ አንዱ ትንሽ አነስ ሲል ይከብዳል። በቃ በእድሜ አላልኩኝም፣ በአስተሳሰብ ቂልነት፣ ባዶነት። አብዲ block አድርጋቸው አንድ ባለጌዎች ልክ ራሷን በቃ ሌላው ህብረተሰብ ስራ የማይሰራ። እኔ እኮ አንዳንድ ጉራጌዎች ደግሞ በጣም አንድ ነገር ልንገራችሁ። Okay፣ ምናልባት ስንት ሚሊዮን ናቸው? 1 ሚሊዮን 2 ሚሊዮን ትሞላላችሁ። የምትፎካከሩት ያለው ትንሽ ጉራጌዎች ሰራተኞቹ እንደሆናችሁ ሀገርን እንደምታስተዳድሩ እኔ በጣም አንዳንዴ I'm so sorry, okay። ግን majority ውን ልንገራችሁ፣ ጄኔራል ነው የምናገራችሁ። ልክ ራሳችሁን እናንተ ስራ ሰሪ፣ አማራው፣ ትግሬው፣ ኦሮሞ፣ ከምባታው፣ ሀዲያው ሰነፍ አይደል? እናንተ በሰራችሁት ነው 120 ሚሊዮን ህዝብ የሚተዳደረው። እውነት ለመናገር ነጋዴም አንደኛ ሀገራችሁ ላይ እርሻ የሚባል ነገር የለም። እሺ ጉራጌ ነጋዴ ነው፣ አራሽ ነው አይደለም፣ ወታደር ነው አይደለም። ጉራጌ ምንድን ነው? ሊስትሮ ነው፣ ነጋዴ ነው። አለቅ። ምሁሮች ናችሁ አይደላችሁ?
መሬታችሁ እኔ አውቃለሁ። ጉራጌ ሙሉ ጉራጌን አውቃለሁ። ከሶዶ ካምባታ ሁላችሁንም አይቻችኋለሁ። Even ራሱ መሬታችሁ ረግራጋማ ነው። አንድ ከኮባ በስተቀር ከቆጮ በስተቀር ሌላ የምትበሉት ነገር እንኳን የለም። ጉራጌ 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 ነው። በቃ ከአማራ የበለጠ ነገር የለው። ከአማራ ያነሰ ነገር የለው። ጉራጌ ነገር ጉራጌ ገዘግር ማን ይሄንን ማድረግ የሰጣችሁ ግን? ልክ ኢትዮጵያን ድንበሯን ጠብቃችሁ እንደምታኖሩ ልክ ኢትዮጵያን ነግዳችሁ በጉራጌ ንግድ በቃ 120 ሚሊዮን ህዝብ በጉራጌ ነው የሚኖረው። አንቺ ሂጂና አማራን ተደግፈሽ ተንጠልጠይና ተለጠፊበት። ኦሮሞ ስታገኝ እንደ ሽመልስ ትደገፊበታለሽ። ተለጥፎ እንደ ኮንቴነር ተለጥፎ ከመለጠፍ ውጭና ከእናንተ የበለጠ ደግሞ እንትን አለ እንዴ? እናንተ አርፈሽ ቁጭ በይ። በቃ እሱ ዝም በይ፣ ዝም በይ። ይሄ ጥሩ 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 ይሄ ጉራጌ ጉራጌ who are you? እችን የምታክል ህዝብ፣ እችን የምታክል ህዝብ እኔ አልሰደብኳችሁ። ይሄ ስድብ አይደለም። ይሄ fact ኡን ነው የምነግራችሁ። ከአማራ ለመብለጥ ትፈልጋላችሁ። ከሰፊ የኦሮሞ ህዝብ ለመብለጥ ትፈልጋላችሁ። ከሰፊ የትግራይ ህዝብ ለመብለጥ ትፈልጋላችሁ። ከሶማሌ ለመብለጥ ትፈልጋላችሁ። እኔ አንዳንዴ ሳስበው መርካቶ ተሰብስባችሁ ስለተቀመጣችሁ ሀገሪቷን የያዘው ትልቁ ሰፊ ህዝብ ምን ሊባል ነው? እናንተ እንደዚህ ከተባላችሁ የሆነ ሱቅ ውስጥ በየጉራንጉር ስለሰራችሁ አቅማችሁን አውቃችሁ ስለጠረጋችሁ አቅማችሁን አውቃችሁ ሊስትሮ ስለሆናችሁ ጉራጌ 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 who are you ጉራጌ ታክስ የማትከፍል ጉራጌ ኢትዮጵያን ያከሰርክ ጉራጌ who are you? እንተዋወቃለን እኮ። ስለዚህ እኔ እንትን አይደለም ይሄ እንደ ሌላ ምናምን እኔ ዝም በይ፣ በቃ ዝም በይ። አንድ እሱ ነው። አንቺ ወይዘሮ ሮማን በየገባሽበት ኧረ የእኔ እመቤት ተረጋጊ። ሙሽራ ነሽ፣ ሀገርሽ ገብተሻል፣ እናትሽን አይተሻል። Enjoy አድርጊው። ከዚህ በኋላ አንዱ ጋር አንዱ ጋር አስታራቂ ብትሆኝ ለአንቺ ይቅርታ ብሎልሻል መንግስት። አንቺ ደግሞ መተሽ ሰውን አታጣይ። አንቺ ደግሞ ለተመልካች አስታራቂ ሁኝ።
ይቺ ቦቅቧቃ ያመነችበትን ባንዲራ እኮ አውጥታ ነው የጣለችው ኢትዮጵያ ስትገባ። ወንድ ከሆነች ለምን ባንዲራውን አታደርግም?
ፍሬ።
እኔ ሰድባኛለች። እጅ እያገዝኩሽ አይደለም። ስትሰድበኝ ሰምተሻል ቅድም።
ታይ ታይ፣ እኛ አንሳደብም። አንቺም ከዚህ በኋላ ትሳደብ። ስድብ ሳይሆን መናገር፣ ንግግር፣ የሚገባትን ንግግር ትናገርሽ። አይመጥንሽም። አትስደቢያት። ሌላ ጊዜ ትገባለች፣ ትጠይቀናለች። እኔ አሁን እንድትሳደቢም አልፈልግም። መተሽ እንኳን እኔ እሱን እንድትናገሪ አልፈቅድልሽም ነበር። Just በቃ ቤትሽ ግን ሰድበሸዋል። እሱንም ፈቅጄልሽ አይደለም ፈልገሽ ነው። አይ ማናቸውም እንድትሳደቡ አልፈልግም። መልሰሽ ደግሞ ሄደሽ ደግሞ እዛ ጋር እኛን ትሰድቢናለሽ። አሮጊቶቹ እኩያና እኩያ ተገናኝታችኋል። አንቺ ስሚ፣ እሷ ከአንቺ እድሜ ልትበልጥ ትችላለች። ሲሆን መካሪኑን እኛ ያለፍነውን በቃ ምንም የሚመጣ አይጠቅምም። ነፍሴ ይሄ አይጠቅምም። ልንገርሽ፣ ተያይዘን ነው ገደል የምንገባው። ሰው እኔ እኮ ስንት ስራ እኔ ላይ ስንት ነገር ተጽዕኖ እንደፈጠር ስራዬን ትቻለሁ። ብዙም ማደርጋቸውን ነገር አጥቻ even ራሱ እዚህ ጋር ቁጭ ብዬ እንኳን game እንዳልጫወት ነው የተደረግኩት። ለምን? ከማህይብ ጋራ ስለዋል No፣ አንዳንድ ጊዜ stop መባል አለበት። Stop በቃ እዚህ ጋር ጉራ አያስፈልግም። በጉራ ኢትዮጵያ አትኖርም። ተለጥፈን አንኖርም። በቃ መለጠፍም አቁሙ ብለን ጉራጌ አማራ ላይ ይለጠፋል፣ ስልጤ ኦሮሞ ላይ ይለጠፋል። ያ አልቋል። በቃ መለጣጠፍ ራስን ቻል። ለማባላት ሰውን ለማባላት አለ ለመልካም ነገር እንለጠፍ። አማራ ጋር ስትሄዱ መልካም ነገር፣ ስልጤ ኦሮሞ ጋር ስትመጣ ለመልካም ነገር ተለጠፍ። ብቻ ፉን ፉን አንደኛው ይሄ ሁለቱ ህዝብ ራሱን የቻለ እኔ ማንም እገዛ የሚፈልግ አይመስለኝም። አማራና ኦሮሞ ኢትዮጵያ ያለችው በዚህ በሁለት በሶስት አንደኛው ትግሬ፣ አንደኛው ኦሮሞ፣ አንደኛው አማራ። ምንድን ነው መለጣጠፍ? እሱን እንደምንም ብለን ለያየናችሁ። አንዱ መጣችሁ በዚህ በኩል በፖለቲካው ስንተው ደግሞ በግል በ family ማቡካት ምን ማለት እውነታው ላይ እንኳን ብትቆሙ እሱ እኮ ምንም አያውቅም። Number one ራሱ የሚጸጽተው ያ አንዳንዴ እንለፈልፍ እንለፈልፍና ዛሬ ዝም ያለው አቅም ስላጣ ነው። አቅም ስለሌለው ነው። ፌበን የለኝ፣ ፍሬ የለኝ፣ እንደዚህ ነው የለኝ፣ ቻፒን አለኝ። እኔ እና እሱ በፊት ለፊት ብንገናኝ ከምላሱ አንድች ነገር አትወጣም፣ አይወጣም፣ የለውም። አሁን ግን እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው። ኧረ ፍርድ አትገምድሉ። ልክ እንደ ሀገራችሁ ፍርድ ቤት እንደ ግለሰብ እንኳን እስኪ ያያችሁትን አይ አንቺም ባለ ሁል ጊዜ ነው የተሳዳቢ አይደለ? እኔ የተሳደብኩትኝ አሁን ነው። ወረቀትን አስተካክል ከማለት ይህቺ ችግር እንዳትመጣ፣ እቺ ችግር እንዳትመጣ፣ እቺ ቀን እንዳትመጣ፣ ነገሩ እንዳይከር ከማለት ውጭ ተሳሰድብ። አሁን ግን ለካ ሰውን መጥላት በመሳደብ ከሆነ፣ ሰው መጥላት በዚህ ከሆነ ታዩታላችሁ። ጥላቻ ምን እንደሆነ ታዩታላችሁ። የማልፈልገው ባህሪ ለምን አንዳንድ ሰው ሲጠላ ንቆ ነው የሚሄደው። እኔ ሲጠላ የእኔ ጥላቻ ደግሞ ባለጌ ነው። ለራሴም አልወደው፣ ለራሴም አልወደው። የጅል ጥላቻ ነው። እንዲያውም ጅሉ እሱ ሳይሆን እኔ ነኝ። ከዚህ በኋላ ምን አይነት ባለጌ ና አትላላችሁ። ሁላችንም እርግጠኛ ነን፣ ሁላችንም ኢትዮጵያኖች ስንጠላ ባለጌዎች ነን። እርስ በራሳችን እየተጠፋፋን አይደለም። በቃ እንደዛ ነኝ እኔ። እንግዲህ ሶማሌ አይደለሁም። ጥላቻ ምን እንደሆነ ታዩታላችሁ። ጥላቻ እንደሱ ለፍልፎ ቤቱ ቁጭ ብሎ ቁጭ ማለት አይደለም። የኔ ጥላቻ እስከየት እንደሚሄድ አሳያችኋለሁ። እኔ የሚታየኝ color አሁን ታዩታላችሁ። የ color ኡን አይነት ማለት ነው።
እኔ ግን ጂጂ ይሄ ሁሉ ልብስ ይዘሽ እንዴት ነው ነገሩ? በካርጎ ነው እንዲህ ሊፈራ የምታደርጊው?
No፣ በዛ ቤት ያው ቤተሰብም ስላለ እሰጣችኋለሁ። እንዴ ታዲያ ተቀምጦ ተቀምጦ ምን ያደርግልኛል? አለብሰው መሄድም ያለበት ልብስ አለ። ግን በጣም Yeah፣ አንድ ሁለት ሻንጣማ መክፈል የማይቀር ነው።
Extra ትከፍያለሽ ማለት ነው።
ታገዥኛለሽ እንደው።
እሺ።
እንዲያውም አብረን ብንሄድ ጥሩ ነው። አንቺ ራስሽ ብትሄጂ
በኪሎ መላክም ይቻላል። እሺ ጂጂ፣ 100 ምናምን ብር ነው 25 ኪሎ።
Yeah፣ ቀድሞ መላክ ነው።
ቀድመሽ መላክ ትችያለሽ ከፈለግሽም፣ እንደፈለግሽ ስትሄጂም እኔ እንትን ማድረግ እችላለሁ። በዚህ ከሆነ የምትሄጂው የሄድሽ ቀን መስጠትና ወዲያው ይደርስ ወዲያው በየቀኑ የሚሄዱ ናቸው።
በቃ አብሬ እዛው ተቀብዬ ቤት ነው የሚሻለው።
አንድ ላይ ትችያለሽ። እዚሁ እንትን ብለን ወዲያው ይዘውልሽ የሚሄዱ ናቸው እንትን ሆስቶሶች።
ራሷም እኮ ትችላለች። ከ airport ታውቂያለሽ፣ 25 25 ዩሮ ከፍላ በኪሎ።
አይወደድም?
ውድ ነው በዛ። እኔ አንድ ሻንጣ extra ይዤ ወደ 200 ምናምን ብር ነው የከፈልኩት። በህይወቴ በጣም ነው የምናደደው ያን ጊዜ። እዚሁ በ100 ምናምን ብር 25 ኪሎ ትልኪያለሽ። Normal ወዲያው ልከሽ ወዲያው እዛው airport ላይ አሉ እዚህ ነው የሚመጡ ሆስቴሶች አሉ።
እሱ አንድ እሱ አይነት ነገር አለ መሰለኝ።
Of course come አዲስ አሁን አዲስ አበባ ልትመጣ ነው።
አሉ።
ፍሬ ውሰጃት፣ ትኬት እንግዛላት። አረ ራሴ You guys.
እኔም አስቤያለሁ። አንዳንድ ነገር ከተሳካ አብረን እንሄድ እና ለ2 ሳምንት መሄድ ብትመጣ ደስ ይላል።
እኔ ትኬት መግዣ አጣሁ አልኳቸው እንዴ። እነዚህ ደግሞ እናዋጣለት ይላሉ እንዴ።
አዋጡ አዋጡ፣ ትሄድና ትጠመቅ እዛ። እግዚአብሔርን መጠመቅ ያለባት እሷ ራሷ። እቤት እንሄዳለን ከኔ ጋር ጸበል እንሄድና ተጠምቀን እንመጣለን። አልቻልናቸውም። የዚህን ሰይጣን አልቻልነው። እግዚአብሔርን አልቻልነው።
የጀርመንን ሰይጣን አራግፈን መምጣት አለብን።
አንዱ ሲባል አንዱ፣ አንዱ ሲባል አንዱ፣ አንድ መካሪ የሌለበት። እስቲ እንደው አንዷ እንኳን እንዲህ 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 ብላ መጣ ሰይጣኗ ይወጣል። አንዶች ሴትዮ ጥሩ ናት፣ ግን አይታችሁ ራሱ እቺ ሴትዮ ጥሩ ናት፣ ጥሩ ነገር ትናገራለች ስትሉ በስበስ ቅማላም ብላ ትጀምራለች እኮ። እኔ እኮ አንዳንዴ እንዲህ
እኔ የምትቀጠቅጠኝ ነገርስ እኔ እኮ ደርሼባት አላውቅም ሮማን እንጂ።
እሺ ምን እንዳለ ተቅሊ ዛሬ ነው ፍሬ ለምታውቅ ብላ ነው የምትቀጠቅጠው አይደል እንዴ?
ኧረ ሙሉዬ ሰምተሻል? ሆዴ በዚህ አጋጣሚ ከአንተ በላይ famous ነኝ እኔ። ቲክቶኩን አተራምሼ ገልብጬ
በ3 ወር እኮ ነው famous የሆነች እሷ። መች 3 ቀን
በ3 ወር ነው famous የሆነች ቲክቶክ ላይ።
ያው ለዚህ ነው ዝና ዘነዘና ሲሆን ግን ጥሩ አይደለም። ዝና
ዝና ምንም አያመጣም። ልጆቼን ትዳሬን ያፈረሰብኝ እንጂ እንደኔ famous የሆነ ቲክቶክ ላይ።
ምን ያመጣል? ምን እኛ እዚህ ላይ ወጣን። ልጆቻችን ለኦሮሞ ልጅ ስንታገል የራሳችንን ልጅ አስቀማን። ለኦሮሞ ስንታገል ትምህርታችንን አቆምን። እዛ ላለው እንዲማር ስንታገል እዚህ ያለውን ትምህርታችንን አቆምን። እዛ ላለው ገንዘብ እንዲያገኝ የራሳችንን ከመኪና ከሱቅ አልቀረ አለን። ይሄኔ እኮ ከርቸሌ ነበርኩኝ እኔ ሰው አይኖርም።
ደግሞ አሁን ያሰድበናል። እስቲ እንደው ሁሉም ይቅርብንና ተመስገን አሁን ያልኖርነው ኑሮ እንኖር ብለን ደግሞ ፉን ፉን ስንል እግዚአብሔር ይህንን አመጣብን። እሺ ችግር ጥፋት ነው፣ ስህተት ነው።
አመሰግናለሁ።
ደግሞ እንደዚህ አይነት ነገር
አይ መቶ ነው ጂጂ። አሁን ተው ተው። ሁሉም እኔ ግን በስመ አብ ያየሁት ትንሹ
እኛ እኮ እሱን አደም አጭበርባሪ እኮ ነው ሙሉ አጭበርባሪ።
እኔም እኮ እንትን ከእሱ ጋር ነው። ሌላ ደግሞ ጌታን እኛ ትንሾቹም ትልቆቹ ሁሉም ትንሹም ትልቁም አቃጣሪ ሆኑ።
የቤት አየውን መቅዳት ጀመርኩኝ። እሱ ቀዳለሁ ገና እንደ ጉድ ነው የምቀዳልህ። You don't know me, baby, you don't know me.
አሁን ዝም በይና ተረጋጊና ተዝናንተሽ ነይና ምናምን ፏ በይና ከዛ በኋላ
ፏ ብለሽ አንዱን ወጠምሻ
ብለሽ ወዝ ወዝ አድርገሽው
ጸበል ነው መሄድ ያለብን ነፍሶች፣ ጸበል። እናንተ ስለ ወጠምሻ ታስቢያለሽ?
አይ መጀመሪያማ ጸበል ትሄዳላችሁ፣ ችግር የለውም።
ከቻልን ቀዝቃዛ ጸበል፣ ቀዝቃዛ አልኩኝ፣ ፈው ይቅርታ፣ ፈዋሽ ጸበል ተጠምቀን ያ የተጫነብንን ያስጫኑብንን ነገር ካለ አይዝዌ ቄስ አባቶቻችንን
እኔ በቤተሰቦች መሄጃ አጥቼ ሳይሆን እኔ ቀጠሮ አለኝ። እኔ ብቻዬን አይደለሁም። ሶስት ጠባቂ አለኝ ጀርመን ሀገር ላይ፣ ሶስቱም እየመጡ ነው በየተራ የሚያዩኝ። ይሄ ነው ዋናው ሚስጥሩ። መሄድ ማልችለው ኢትዮጵያ ወረቀት አለኝ፣ እንደ ማንኛውም የተስተካከለ ወረቀት አለኝ። Everywhere መሄድ እችላለሁ። 3000 ደግሞ አላጣም ለራሴ መሄጃ።
ምን ያደርግልናል 3000? እኛ እንትን ምን 3000 ትኬታችንን በሺ ምናምን ቆርጣለን። የእናታችንን እንጀራ እንበላለን። ያ እድሜ ለጓደኞቻችን ወጥተን ሻያችንን ጠጥተን እንመጣለን። አለቅ። መጨፈርማ እኮ እግራችንን ሰቅለን እኮ ከ 5 star እስከ 12 star ድረስ ጨፍረናል። ኢትዮጵያ ውስጥ ምን ምን ስለሆነ ነው?
በጀርመን ሀገር ፏ ብለን ጨፍረናል እኮ ጂጂ። ያልገባንበት ቦታ እኮ የለም እኮ ግን እኮ።
እኛ ብንሄድ ለመጨፈር አይደለም። ምናልባት ስራ የሆነ ነገር ለመቅረጽ ነው፣ እንትን ለማለት የሆነ ነገር መስራት ብቻ ሀገሬ ላይ።
Yeah ጂጂ እኮ እዛ ሂጂ እንጂ ብዙ ነገር አለ። ብዙ ሰው ብዙ እንትኖች አሉ። እኔ ብዙ ሰው አገናኝሻለሁ። ችግር የለውም።
ኧረ እኔ ከአሁኑ ራሱ የሚመጣልኝ የስራ መዓት የምናምን መዓት። እኔ አንደኛ ነገር እንደዚህ አይነት ነገርም እፈራለሁ።
Guys, tap tap እያደረጋችሁ
እንደዚህ አይነት ነገር አልወድምም፣ ፈሪም ነኝ። እንደዚህ አይነት ነገር እኔ አገሬ ማየት ነው የምፈልገው። ሲጀመርም የዛም እንትኑ የለኝም።
Yeah ግን ለወደፊቱ ምን መስራት እንዳለብሽ ከዚህ ወደዛ ምናምን እንትን አድርገሽ ትመጫለሽ። ጂጂ እንዴ ብዙ ነገሮች እኮ አሉ ስትሄጂ more
Of course ሀገራችን እንገባለን። ማንም ይገባል አይደል? እንኳን በሀገሬ በተወለድኩበት
አይምሮሽ የበለጠ እንትን ይሆናል ስትሄጂ ሀገር ቤት ብዙ ነገሮች ስታይ ምንድን ነው እንትን የሚለው ምናምን።
አዎ copy link አድርጉላት ቤተሰቦች። Let's go family.
በዛ ይላል የሀገሬ ሰው። ባዛ፣ በጣም ባዛ፣ ተንጠባጠበ ይላል። ተንጠባጠበ። እኔ እኮ እንደ ሊያሾ ዩቱብ ላይ ሆነን ተነቋቁረን ብራችንን ብንቆጥር okay። እኛ ያወራነውን ነገር እዚህ ጋር ኮፒ አድርጎ ምርጡ YouTuber ይለጥፈዋል። እኛ ዜሮ ነገር ብቻ ነው ያተረፍነው።
እኮ የዩቱብና መጫወቻ ያደርጉናል።
የኛ ትናንት እንዳለ አወራ ነው እንትኑ ምናምን ተለጥፎ ዩቱብ ላይ ይኸው ዛሬ ቅድም እያየው ዩቱብ ላይ እንዳለ።
ይህንን እንኳን ጸባችንን እንኳን ዩቱብ ላይ እንኳን ብናደርገው at least ብር እንሰራበታለን። የእውነት ብር የሚያስፈልግ ከሆነ ይሄ የሰይጣን ምስ ሰይጣን ካልሆነ በስተቀረ የተጫነባቸው ሰይጣን ይህን ግራሳቸውን ማጨስ ካላቆሙ፣ drug ኣቸውን ማጨስ ካላቆሙ መቼም ሰው አይሆኑም እንደዚህ አይነት ሰዎች። Yeah እኛ የምር normal ስለሆነ እንናደዳለን። እነሱ ግን ስለሚያጨሱ ብቻ በቃ በአንድ እንትን በአንድ ምንድን ነው የሚባለው በአንድ ጥቅልል 1000 ሰው ሲያቸው 5000 ታወቅኩኝ፣ ታዋቂ ሆንኩኝ። ምን ያደርጋል?
ቂጣችን እኮ አወዛውዝን እኮ 10,000 ሰው እኮ ያይን ነበረ እኮ ድሮ።
ምን ያደርጋል? ብር የሌለው መልእክት የሌለው ትግል እንኳን ቢሆን ወይ ቄሮን ደግፈ ወይ ፋኖን ደግፋችሁ ወይ ተጋሩን ደግፋችሁ okay፣ ወይ የሆነ ነገር አድርጋችሁ okay። ምንድን ነው ጥቅሙ ነው ጥያቄ። ምንድን ነው የምታገኙት? ስራችሁን ሱቃችሁን ትታችሁ እዚህ ላይ የተዘፈዘፋችሁት ይሰራሉ የሚባሉ ሰዎች ናቸው እኮ ቲክቶክ ላይ መጥተው ቁጭ ብለው ወደ ስድብ የተለወጠ። እንግዲህ ይሄ app ሰውን የሚያበላሽና ስራ የሚያስተው ከሆነ ልጅን 5 ቀን ትቶ የሚያስተው ከሆነ guys, what's going on? ለዚያውም Jugendamt መጣብኝ ከሌሊቱ 1 ሰዓት እስከ ዛሬው፣ ዛሬ ቀኑ ምንድን ነው? ሮብ ነው። እስከ ዛሬው ቀን ድረስ ግን ልጅ 5 ቀን በሙሉ አይጠይቅም እንዴ? Steuer አይከፈልም እንዴ? የቤት ኪራይ አይከፈልም እንዴ? Customer አይመጣም እንዴ? 5 ቀን ቀኑን ሙሉ ማታ የሚጠብቅ አለ እንዴ? የለም። ልጅ እውነት አጠገባችሁ የሚኖር ከሆነ ወይንስ Kinderpflege ጋር ነው የሚኖሩት? Family ጋር ነው የሚኖሩት? ቪዛ ማለት Kinderpflege።
Kinderpflege።
ለምን እንወሻሻለን? መብዳት መበዳት ሌላ ነገር ነው። መወሸም ሌላ ነገር ነው። መታየት አይ ስራ የለኝም ይህን ተጠቅሜ ያ show up አርጌ እንደዚህ እኛን አትስደቡ ነው።